ሰላም ጤና ይስጥልን ክቡራን የሉሲ ሬዲዮ አድማጮቻችንና ተመልካቾቻችን፣ እንደምን ሰነበታችሁልን የምለው እኔ ዘውዱ መንግስቴ ነኝ። የአንድነትና የሰላም ግንባታ በሚል March 16 ቀን 2019 ዓ.ም. በታላቋ ብሪታንያ ለንደን ከተማ በተደረገው ታላቅ ህዝባዊ ስብሰባ ላይ በርከት ያሉ ኢትዮጵያኖች ለመጀመሪያ ጊዜ በታሪክ ተገናኝተዋል፣ አንድ ላይ አንድ ሆነው። ታዲያ በዚህ ስብሰባ ላይ የተነሱ በርከት ያሉ ጉዳዮች አሉ። በጣም የሚደንቀኝና በጣም የገረመኝን አንዱን ላቅርብላችሁ። በአሁኑ ሰዓት ኢትዮጵያዊነት እየደበዘዘና እየቀነሰ ባለበት በዚህ ሰዓት በተለይም በኦሮምኛ ቋንቋ ተናጋሪዎች ዘንድ እጅግ የደከመና ኢትዮጵያዊነትን ከማስቀደም ይልቅ Oromo first ወይም ኦሮሞነትን አስቀድመው በሁለተኛነት ኢትዮጵያዊነታቸውን በሚናገሩበት በዚህ ጊዜና ወቅት አንድ ኢትዮጵያዊ ነኝ የሚሉ ከተሰብሳቢዎቹ ብድግ አሉ። የኦሮምኛ ተናጋሪ ናቸው። ታዲያ አምባሳደሩም እኚህን በዕድሜያቸውም ገፋ ያሉትን ሰው እንዲናገሩ ጋበዟቸው። እንግዳውም ወደ ፊት ለፊት ወጡ። ወደ አምባሳደሩ ጠጋ አሉ፣ ወደ መድረኩ ጋ። ህዝቡ እኚህን በዕድሜያቸው ገፋ ያሉትን ሰው ለማዳመጥ ጓጓ። እውነትም ሰውየው ሲጀምሩ ኢትዮጵያዊ ኦሮሞ ነኝ አሉ። ህዝቡ እጅግ ደስ አለው፣ አጨበጨበ። ተናጋሪው ቀጠሉ። አምባሳደር ፍስሐ ሻውልንም አመሰገኑ። በዚህ አሉ፣ በዚህ ኤምባሲ አካባቢ ለማለፍ ቀደም ሲል እየተሳቀቅን ነበር። እግዚአብሔር ክብር ምስጋና ይግባውና እነሆ ዛሬ በግቢው ውስጥ ገብተን እንዲህ ለመናገር ችለናል። እናም አመሰግኖታለሁ አሉ። ህዝቡ አሁንም አጨበጨበ፣ ደስታውን ገለጸ ለእኚህ ሰው። ተናጋሪው ቀጠሉ፣ ፊት ለፊት ህዝቡን እየተመለከቱ አንድ ነገር ልጠይቃችሁ አሉ። ሁሉም በደስታ ፈገግ አለ። ምክንያቱም ኢትዮጵያዊነታቸውን አስቀድሞ ኦሮሞነታቸውን አስቀጥለዋልና። እንዲህ ያለ ሰው ያበርክትልን ያለ ነው የሚመስለኝ ሁሉም በየሆዱ። እርግጠኛ ባልሆንም ግን ከፊት ገጽታቸው ስመለከታቸው እንደዛ እንደሚሉ ገምቻለሁ። ቀጠሉ እኚህ ተናጋሪ፣ ሁላችሁንም አንድ ነገር ልጠይቃችሁ ደገሙ። እረ ለመሆኑ ኦሮሞ ኢትዮጵያዊ ነው ወይስ አይደለም አሏቸው። ተሰብሳቢዎቹ ሁሉም በአንድነት አጨበጨቡ። ኦሮሞ ኢትዮጵያዊ ነው አሉ። ደስታቸውን ገለጹ። እልልታም ሴቶቹ እህቶቻችን ጨመሩበት። ቀጠሉ። በአዲስ አበባ ከተማ የሚኖሩ ኦሮሞ ማህበረሰብ አባላቶች እየተፈናቀሉ ፎቅ ተሰርቶ እነሱ ግን በረንዳ ሊያድሩ ስራ ሊያጡ ግድ ሆኖባቸዋል። ታዲያ እነዚህ ወገኖቻችሁ አያሳዝኗችሁም? አሉ። ህዝቡ አሁንም በአንድነት በጣም ያሳዝኑናል አለ። ለምን ቢባል እስካሁን ድረስ ተናጋሪው እጅግ መልካም ነገር ነው እየተናገሩ ያሉትና በወገኖቻቸው በኢትዮጵያውያኖች ላይ እንዲህ አይነት መገፋት መድረሱ ስለቆጫቸው ሁሉም ሐዘናቸውን ገለጹ። ለምን ይፈናቀላሉም አሉ። ተናጋሪው ንግግራቸውን በደንብ መግለጽ የተሳናቸው ይመስል ብዙ ጊዜ በውጭ ነው የኖርኩት፣ እናም አማርኛዬ ትንሽ ያስቸግረኛል። ለማንኛውም ዋናው ነገር መልእክቱን ማስተላለፌ ነው። እናም አማርኛዬ ላይ የሚነሱትን አንዳንድ ጥቃቅን ችግሮች አታስተውሉብኝ አሉ። ህዝቡ አሁንም ኧረ በደንብ ይናገራሉ አይነት ነገር ችግር የለም ይቀጥሉ አሏቸው። አሁን ነው እንግዲህ እኚህ በዛ ሁሉ ህዝብ የተመሰገኑትና በጣም የተጨበጨበላቸው በደቂቃ ውስጥ ደስታቸውን ወደ ሐዘን የገለጹት። ተናጋሪው ቀጠሉ። በዚሁ በአዲስ አበባና ዙሪያዋ ትላልቅ ኮንዶሚኒየም ቤቶች ተገንብተዋል። ታዲያ በእነዚህ ኮንዶሚኒየም ቤቶች ውስጥ የተፈናቀሉት ኦሮሞዎች እንዲገቡ ሲጠየቅ አይሰጣቸውም ብላችሁ ሰላማዊ ሰልፍ ወጥታችኋል። በጣም ነው የሚያሳዝነው። ተገቢ አልነበረም። እነሱስ ወገኖቻችሁ አይደሉም? ቀጠሉ። ህዝቡ ጸጥ ብሎ ምንድን ነው የሚያወሩት አይነት ነገር ቆም አሉ። ባህር ዳር የአማራ አይደለችም ያለ አለ? መቀሌስ ብትሆን የትግራይ አይደለችም ያለ አለ? ታዲያ አዲስ አበባ የኦሮሞ ናት ሲባል ለምንድን ነው የምታዝኑት?
ሌላ ጥያቄ አነሱ። ተሰብሳቢዎቹ ሁሉም ደነገጡ። እንዴ፣ እስካሁን ያጨበጨብነው እልል ያልነው ለከንቱ ነበር አይነት ነገር ግራ ተጋቡ። ሰውየው በደቂቃ ውስጥ ምን ነው ተቀየሩ አሉ። አንዳንዶቹም እንዴ እንደዚህ ያታልሉናል እንዴ? ዶክተር አብይም እኮ ሲመጡ ስለ ኢትዮጵያዊነት ነው ብዙ የተናገሩት፣ ብዙ ያሉት። አሁን ግን ያ እየተቀየረ ሲመጣ አዝነናል። እኚህም ሰውዬ እኮ በዛው አይነት መልኩ ነው እያታለሉን እያታለሉን አሁን ሌላ ሀሳብ ያመጡት። ተበሳጩ። እንደውም ከፈለጋችሁ፣ ቀጠሉ ተናጋሪው፣ እንደውም ከፈለጋችሁ ባህር ዳርም የሜጫ አንድ ወረዳ ናት አሉ። ህዝቡ አሁን አላስቻለውም፣ ጮኸ፣ ውረድ አለ፣ አቁም፣ ማይኩን ንጠቁት የሚል፣ አንዳንዱም እንደውም ዘሎ ለመንጠቅ ያሰበ ይመስላል። ብድግ ያሉም አሉ። በኋላ ከመድረኩ አካባቢ ማይኩን ለመንጠቅ የተጠጉም ሰዎች ነበሩ። ተናጋሪው ግን ከተሰብሳቢዎቹ የሚነሱትን የተለያዩ አስተያየቶች ሊያዳምጡ የፈለጉ አይመስልም። አዳምጡኝ ይላሉ ደግመው ደጋግመው። ህዝቡ ውረድ ይላል፣ እሳቸው ግን አዳምጡኝ ቀጠሉ። አሁንም አዳምጡኝ፣ አዲስ አበባ የኦሮሞ ናት ይደጋግማሉ። በስተመጨረሻም ማይኩን ነጠቋቸው። ወደ ቦታቸው እንዲቀመጡም ገፏቸው። የሚገርም ነው። በዲሞክራሲው ዓለም በተለይም ለንደንን በሚያክል የሰለጠነ ሀገር ውስጥ እያለን እንኳን ዛሬም የምናስበው ስለ አንድ ጎሳና ስለ አንድ አካባቢ ብቻ መሆኑ እጅግ ያሳዝናል። እኛ እኮ እዚህ ያለነው በራሳችን ሀገር አይደለም፣ በሰው ሀገር ውስጥ ነው። ግን መብታችን ከእንግሊዞቹ ያላነሰ ተከብሮ ነው ያለው። ሕግ ሁሉንም እኩል አድርጓል። ነፃነታችን ከነሱ በምንም ቅንጣት ያህል አልተቀነሰብንም። ታዲያ ለምንድን ነው በሰው ሀገር ሆነን በሰው መሬት ላይ ተቀምጠን እንዲህ ነፃነት እያለን ግን ኢትዮጵያ ውስጥ ያለውን ማህበረሰብ እንዲጋጭና እንዲለያይ እንዲከፋፈል ማድረጉ ጠቀሜታው ምን ይሆን? ለምንድን ነው እንደዚህ የምናስበው? ኢትዮጵያ እኮ ታላቅ ሀገር ነች። አብሮ መሆን አንድ መሆን ጠቀሜታ እንጂ ጉዳት የለውም። በዚህ በምንኖርባት ሀገር የአውሮፓ ህብረት ሀገራት ቁጥራቸው በርከት ብሎ በዓለም ላይ ተወዳዳሪ የሆኑት አብረውና አንድ በመሆናቸው ነው። በቅርቡ የታላቋ ብሪታንያ ከአውሮፓ ህብረት በመውጣቷ ምክንያት የደረሰውን ውጣ ውረድ እየተመለከትን ነው ያለነው። አንዳንዶቹ መውጣታችን ተገቢ አይደለም፣ መመለስ አለብን እያሉም እየታገሉ እየተከራከሩ ነው። ይኸውና ረጅም ጊዜያትን አስቆጥሯል ከማህበሩ ሳይወጡ። ታዲያ መነጣጠል ጉዳት እንጂ ጥቅም እንደሌለው እያወቅንና እየተረዳን ለምንድን ነው እኛ ኢትዮጵያኖች አንድነትን ያልፈቀድነው? ለማንኛውም እኚህ ተናጋሪ የተናገሩትን እስቲ ካንደበታቸው አዳምጡት። እኔ እጅግ አዝኛለሁ። ለምን አንድ ሀገር አንድ ህዝብ ሆነን ብንኖር መልካም እንጂ ጉዳት የለውምና። ወደ ተናጋሪውና ወደ ተሰብሳቢዎቹ ምላሽ ልመልሳችሁ። መልካም ጊዜ።
ኢትዮጵያዊ ኦሮሞ ነኝ። ይህንን ቀንም በጣም አመሰግናለሁ። ይህንን ኤምባሲ ድሮ እዚህ ስንመጣ እየፈራ ራሱ በራፉ ላይ ማረፍ ራሱ ያስፈረናል። ዛሬ ለዚህ ቀን ያበቃንን እግዚአብሔር እናመሰግናለን። አምባሲያችንም አሁን የተናገሩት ቃላቶች በጣም ደስ የሚሉና በጣም ተስፋ የሚሰጡ ናቸው። ግን አንድ ነገር ልጠይቃችሁ ፈልጋለሁ። ሁሉንም ኢትዮጵያ፣ ኦሮሞ ኢትዮጵያዊ ነው ወይስ አይደለም? የአዲስ አበባ ዙሪያ ኦሮሞዎች ትምህርት ቤት ሳይኖራቸው በእነሱ መሬት የእነሱ መሬት ተወስዶ እየተሸጠ ፎቅ ተሰርቶ ሌላው ሲኖርበት እነሱ የሰው በረንዳ ሲያድሩ እነሱ እናንተን ያሳዝናሉ ወይስ አያሳዝኑም? አዎ። ይህንን እያወቃችሁ የአዲስ አበባ ባለቤት ኦሮሞ አይደለም እኛ ነን የሚሉ አሉ። ኦሮሞዎች 5000 ወጣቶች ነው ለዚህ ትግል ያጡት። ለምንድን ነው? ሌላ ቦታ ከሌላው የተለየ ተጽዕኖ አልደረሰበትም። አዲስ አበባ ዙሪያ ያለው ኦሮሞ አይማርም፣ መኖሪያ የለውም።
በዶዘር ቤታቸው እየተገለበጠ ህይወታቸውን ያጧል። አማርኛ ይሄ ብዙ ዓመት ቆይቻለሁ። ምናልባት ትክክለኛ አማርኛ ላልናገር እችላለሁ። Idea ው ብቻ ይግባችሁ። ቤታቸው በዶዘር ግማሹ እየተገደለ ግማሹ ከአገር እየጠፋ 300,000 አባወራዎች ከዛ ዙሪያ ጠፍተዋል። ይህ ሁሉ ህዝብ ኢትዮጵያዊ ነው። እንደናንተ ኢትዮጵያን ይወዳል፣ ኢትዮጵያዊ ነው። ግን እናንተ ለምን ያንን መልሳችሁ አታስቡም? ባለፈው እዛ የተሰራ የኮንዶሚኒየም ቤቶች ለነሱ ይሰጥ ሲባል ለነሱ አይሰጥም፣ ሌላ ሀብት ላለው ይሰጥ ብላችሁ ሰላማዊ ሰልፍ ሁሉ ነገር ተደረገ። ያ ሁሉ የሚደረግበት አዳምጡ። ትክክል አይደለም ትላላችሁ። ትክክል ነው። አዳምጡ። መጥፎም ከተናገርኩኝ ጥሩም አዳምጡ። አዳምጡ።
ዶክተር አብይ አለ ለዛ ናውጣ አንተ።
አዳምጡ። በሀሳቡም ባትስማሙ ብታዳምጡ በጣም ቆንጆ ነው።
እንደዚህ አይነት አያስፈልግም። ምን ያደርግልናል? ይሄ አያደርግም።
ስለዚህ እኔ ያሳጥራለሁ። አንደኛ አሁንም ቢሆን ባህር ዳር የአማራ አይደለችም ብሎ የሚከራከር ሰው የለም። መቀሌ የትግራይ አይደለችም ብሎ የሚከራከር ሰው የለም። አዲስ አበባ የኦሮሞ አይደለችም የሚለው አይሰራም። አዲስ አበባ የኦሮሞ አገር ናት። የኦሮሞ አገር ናት። ግን ባህር ዳርም ከተፈለገ የመጫ ወረዳ ነው፣ የኦሮሞ ሀገር ነው። ራሱ ያንን ለእናንተ ለቀ ታሪክ እንደዛ ይላል። አዲስ አበባ የኦሮሞ እምብርት የተቀበረበት፣ ኦሮሞዎች ባለቤት ሲሆኑ እናንተም ባለቤት የምትሆኑ
ለዚህ ነው የጠራችሁን እንዴ? ለዚህ ነው የጠራችሁን?
ና ና።
ስማ፣ ለዚህ ነው የጠራችሁን እንዴ? ታዲያ እኮ ደህና ነገር ተነጋግረን ለምን አንሄድም? እንግሊዝ ሀገር አለ እንዴ?
የእኛም የእናንተ እናት አይዟችሁ።
ይሄ አቁመው እባክህ ወደዛ። ምን ይቀልዳል እንዴ? ስራ አቁመን እኮ ነው የመጣነው። ስራ አቁመን መተን ይቀልዳል። ስነ ስርዓት ያለው ነገር ይነጋገር። ስራ አቁሞ ነው የመጣው ይሄ ህዝብ። ምን ይቀልዳሉ?